ሰላም፣ በጌታ በኢየሱስ ስም ስልጣን ሰላማችሁ ይብዛ። ዛሬ የእግዚአብሔር መንፈስ ያስተማረኝን በፊታችሁ ለመካፈል መጥቻለሁ። የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 11 ቁጥር 3 ላይ እንደዚህ ይላል፣ ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ይህ ነቢዩ ኢሳይያስ በትንቢት መንፈስ ስለ ጌታ ኢየሱስ የተናገረው፣ ጌታ ኢየሱስ በሚያየው ነገር እንደማይፈርድ፣ በሚሰማው ነገር እንደማይፈርድ ይናገራል። ከዚህ ቃል ላይ ጌታ መንፈስ ቅዱስ ያስተማረኝ፣ ክብር ለኢየሱስ ሲሆን፣ የመረጃ ምንጫችን ወይ ደግሞ የ information ምንጫችን ከመንፈስ ቅዱስ ካልሆነ፣ ከከበረው የሕይወት ቃል ካልሆነ ሕይወታችን ምስቅልቅሉ ይወጣል። ምክንያቱም የሰው ልጅ የሚሰማው የመረጃ ውጤት ስለሆነ፣ ከልጅነታችን እየሰማን ያደግነው፣ እያየን ያደግነው አሁን ላለንበት ነገር እንድንሆን አስተዋጽኦ አድርጓል። ስለዚህ ጌታ ኢየሱስ በዓይኖቹ እንደሚያይ የማይፈርድ ከሆነ፣ በጆሮቹ እንደሚሰማ የማይፈርድ ከሆነ፣ ያ ማለት ከጀርባ ያለውን ነገር በልቡ ይመረምርና በልቡ ይሰማል፣ በልቡ ያያል እያለ ነው። ይህ ማለት ከሚታየው ነገር ባለፈ እግዚአብሔር አምላክ ያያል ማለት ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ልጆች የመረጃ ምንጫችን የዓለም መንፈስ ወይ ደግሞ ከዓለም መንፈስ በሚተዳደሩ ሚዲያዎች ሳይሆን፣ ወይ ደግሞ ሰዎች እርግጠኛ ባልሆኑበት ነገር መጥተው ከሚያወሩልንና ከሚያጫውቱን ሳይሆን፣ የምንሰማውና የምናየው ነገር እንደ እግዚአብሔር ቃል ሚዛንና እንደ እግዚአብሔር መንፈስ ሚዛን በልባችን ሰምተን ነው መረጃ መቀበል ያለብን። ካልሆነ የምንሰማው ነገር shape ስለሚያደርገን ወይ ቅርጽ ስለሚያስይዘን። ስለዚህ ዛሬ እንደ እግዚአብሔር ቃል፣ እንደ እግዚአብሔር መንፈስ በምናየውና በምንሰማው ሳይሆን የምንፈርደው በልባችን እንደ ቃሉ በምንሰማው፣ በልባችን እንደ መንፈሱ እንደ ቃሉ በምናየው በምንሰማው ብቻ መረጃዎችን እንድንቀበል፣ የመረጃችን ዋና ምንጭ ደግሞ የእግዚአብሔር ቃልና የእግዚአብሔር መንፈስ፣ የመረጃችን ምንጭ እግዚአብሔር ብቻ እንዲሆን በጌታ በኢየሱስ ስም ስልጣን እንደ ቃሉ መንፈስ እመክራችኋለሁ። እግዚአብሔር አምላክ በነገር ሁሉ በሕይወታችሁ መረጃን ስትሰሙ እንደ ወንፊት የምታጣሩበት የእግዚአብሔር ጸጋ ዓይናችሁ ላይ እንዲቀመጥ፣ ጆሯችሁ ላይ እንዲቀመጥ፣ ልባችሁና ነፍሳችሁ ላይ እንዲቀመጥ፣ መረጃን ሁሉ ስታዩ እንደ ወንፊት የምታጣሩበት የእግዚአብሔር ምስጢራዊ የሆነ ጸጋና ኃይል እንዲበዛላችሁ በጌታ በኢየሱስ ስም ስልጣን እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ስልጣን ከእግዚአብሔር ውጪ information እስከማትቀበሉ ድረስ ወይ ደግሞ ከብርሃን ዓለም ውጪ information እስከማትቀበሉ ድረስ ዓይኖቻችሁንና ጆሮቻችሁን እስኪከፍት ድረስ በኢየሱስ ስም እጸልያለሁ። አጥልቆ እንዲከፍተው እጸልያለሁ። በኢየሱስ ስም ስልጣን አሜን። ጊዜ ሰጥታችሁ የእግዚአብሔርን ቃል ስለሰማችሁ ጌታ ኢየሱስ ዘመናችሁን ይባርክ።